ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ያው ሰሞኑን እንግዲህ በዚህ ከወረርሽኙ ጋር ተያይዞ በርካታ መረጃዎች ወደ ሰዎች እየደረሱ ነው። ሰዎች የተለያዩ አይነት መረጃዎችን ያደርሳሉ። እንግዲህ እኛም መረጃዎችን እንሰማለን። ብዙዎቹ ደግሞ የሚያስጨንቁ መረጃዎችም እንደሆኑ አውቃለሁኝ። ከዚህ ጋር ተያይዞ በጣም false የሆኑ መረጃዎች በከፍተኛ ሁኔታ እየተሰራጩ ይገኛሉ። ፌስቡክ ከትላንትና ጀምሮ እነዚህን false የሆኑ መረጃዎችን ከተለያዩ የፌስቡክ ገጾች ላይ በማጥፋት ላይ ይገኛል። እንደዚሁም ደግሞ እውነትነት የሌላቸው ዜናዎች ከዴይሊ ሜል ላይ እኔም ለቅቄው የነበረ አንድ ዜና እሱንም አንስቶታል ማለት ነው። እንግዲህ ከዚህ ጋር ደግሞ ተያይዞ በመላው ዓለም የሚኖሩ የተለያዩ ሰዎች፣ በተለያየ የስልጣን ደረጃ ላይ ያሉ ሰዎች የእጅ መታጠብ ቻሌንጅን አሳይተዋል። በጣም ጥሩ ነው። ምንም አይነት ተቃውሞ የለኝም። ነገር ግን ያልታዩ ነገሮች አሉና እነዚህ ያልታዩ ነገሮችን እጅ ከመታጠባችን በፊት፣ እያንዳንዳችን እጆቻችንን ከመታጠባችን በፊት ማድረግ ያሉብን ነገሮች አሉ። አብዛኛዎቹ እንደዚህ አይነት ሲሰራ አላየውም ማለት ነው። እንግዲህ ምንድን ነው፣ ብዙ ጊዜ እጃችንን ከታጠብን በኋላ፣ እውነት ነው፣ እጅ እንታጠባለን። እጅ ከታጠብን በኋላ ግን የምንነካቸው እቃዎች አሉ ወይ? እነዚህ የምንነካቸው እቃዎች ምን ምንድን ናቸው? ለምሳሌ ብዙዎቻችን እጃችንን መታጠብ አሳይተናል። እውነት ነው። አሁን እጄን ብታጠብ፣ እጄን ከታጠብኩኝ በኋላ ግን የምነካቸው ነገሮች አሉ። ለምሳሌ እንደ ስልክ፣ እንደ ቁልፍ፣ የስራ ቦታ ሊሆን ይችላል፣ የመኪና ቁልፍ፣ የቤትም ቁልፍ ሊሆን ይችላል። ሌላኛው ደግሞ ቤቴ ውስጥ ቻርጀር የምጠቀምባቸው የተለያዩ አይነት ቻርጀሮች፣ እነዚህን እንግዲህ እጄን ከታጠብኩ በኋላ ልነካቸው እችላለሁ። ነገር ግን እንደ እውነት ካሰብነው መቅደም ያለበት የትኛው ነው? መጀመሪያ እጅ ታጥቦ እነዚህን ነገሮች መንካት ወይስ እነዚህን ነገሮች አጽድቶ እጅን መታጠብ? እናንተ በ common sense ውሰዱ። በጣም አሪፍ ነው። Challenge ኡን የሰራችሁ ሰዎች በአጠቃላይ በጣም አድንቄያችኋለሁ። በመላው ዓለም ያላችሁ ሰዎች ትክክል ናችሁ፣ ምንም ጥርጥር የለውም። እንደነዚህ አይነት challenge ኦች በእርግጥ በሰለጠነው ዓለም የሚኖሩ ሰዎች አብዛኞቹ ደርሷቸዋል። ኢትዮጵያ ውስጥ ግን ውሃ እንኳን በሌለበት ሁኔታ ይህንን challenge ለሰዎች ማሳየት ምናልባት በእነሱ ላይ መመጻደቅ እንዳይሆን በጣም ፍርሃት አለኝ። ለእጅ መታጠብ አይደለም የሚጠጣ ውሃ እንኳን በሌለበት ሁኔታ ላይ ሁላችንም እየተነሳን የእጅ መታጠብ ቻሌንጅን ስናደርግ maybe ይሄኛው መመጻደቅ እንዳይሆንባቸው ኢትዮጵያ ላሉ በጣም ስጋት አለኝ። ነገር ግን በተገኘው አጋጣሚ በትንሽዬ ነገሮች ሁሉ ጽዳትን መጠበቅ በጣም ጥሩ ነው። እስቲ መጀመሪያ አሁን እጃችንን ከመታጠባችን በፊት ምንድን ነው ማድረግ ያለብን? በመጀመሪያ ደረጃ ስልክ የምትጠቀሙ ሰዎች ካላችሁ እንደየስልካችሁ አይነት፣ በተለይ ስልካችሁ cover ያለው ከሆነ በመጀመሪያ የስልካችሁን cover ታነሱታላችሁ። ይኸው cover ካለ የስልካችሁን cover ለብቻ ታነሱታላችሁ። Cover ኡ የሚታጠብ ከሆነ ማጠብ ትችላላችሁ። የሚታጠብ ከሆነ ማለት ነው። የመጀመሪያው ለምሳሌ ይሄኛው የሚታጠብ ስለሆነ ቀስ ብዬ መጀመሪያ ይሄንን አጥባለሁ፣ መስታወት ስለሆነ ማለት ነው። ተመልከቱ። አሁን by the time ስንት ነገር እያደረግኩ እንደሆነ። እንግዲህ ቀለል ባለ መልኩ ለማጠብ ሶፍትን መጠቀም እንችላለን። ትንሽዬ ሳሙና መጠቀም እንችላለን cover ኦችን ለማጠብ። ይኸው cover ኦችን በዚህ መልኩ ይኸው cover ን ማጠብ ትችላላችሁ ማለት ነው። ተመልከቱ። አሁን እጁን የታጠበ ሰው ቀድሞ ቀጥሎ ስልኩን መንካቱ አይቀርም። ስልኩን ግን በአግባቡ ያጸዳ ሰው እጁን በኋላ ላይ ቢታጠብና ስልኩን ቢይዝ ውጤቱ ምን ይሆናል? በጣም አሪፍ ይሆናል ማለት ነው። ተመልከቱ። Cover የምትጠቀሙ፣ cover የማትጠቀሙ ደግሞ ምን እንደምታደርጉ አሳያችኋለሁ። ይኸው በዚህ መልኩ የስልክ cover ኡ ጸዳ ማለት ነው። ተመልከቱ። የስልክ cover ኤ በዚህ መልኩ ጸዳ። ማጽዳት የሚገባኝን ያህል በደረቅ ሶፍት ወይም በደረቅ ጨርቅ በደንብ አድርጌ አጸዳዋለሁ። ልብ በሉ፣ በውሃ መታጠብ የሌለባቸው 70% ብቻ አልኮል ያላቸውን ማጽጃዎች መጠቀም ይቻላል። ማለትም እንደነዚህ አይነት 70% ብቻ ያላቸውን ማጽዳት ይቻላል። ውሃ አለመጠቀም ይቻላል። ማሳሰቢያ፣ በረኪና መጠቀም አይቻልም። በበረኪና እንዳትጠቀሙ። በዚህ ምን ማድረግ ትችላላችሁ? ማጽዳት ትችላላችሁ፣ cover ኦቻችሁን ማለት ነው። ያው በዚህ ማጽዳት መወልወል ዙሪያውን በአግባቡ፣ በተለይ ሸንተረር ሸንተረር ካላቸው ውስጡን ጨምሮ በአግባቡ cover ኣችሁን እንዲያርጋችሁ ታጸዳላችሁ ማለት ነው። ልብ በሉ፣ አሁን ያጸዳሁትኝ የመጀመሪያው ገና cover ኡን ነው። ያው cover ኡን በዚህ መልኩ አጸዳሁኝ። ቀጥሎ ወደ ስልኩ ነው የሚሄደው። ስልክ ይሄኛው ስልክ ማለት ነው። አንዳንድ ስልኮች በውሃ ሊታጠቡ ይችላሉ፣ በሳሙና ሊታጠቡ ይችላሉ። አንዳንዶች ግን ከጊዜ በኋላ በውሃ የሚታጠቡም ቢሆን ከተጠቀምነው በኋላ በውሃ ማስነካቱ ስልኩን ሊጎዳው ስለሚችል ሁለት አይነት አማራጮችን መጠቀም ትችላላችሁ። ደረቅ ሶፍት ይዛችሁ ትንሽዬ ውሃ ራስ ውሃ እንደ ማራስ አርጋችሁ ይኸው ትጨምቁታላችሁ። ልክ እንደዚህ አርጋችሁ ስልኩን ለብቻ ትወለውሉታላችሁ። አስፈላጊ ከሆነ ትንሽዬ ሳሙና መጠቀምም ትችላላችሁ። ጨርቅና ሶፍት የሚሻክር ነገር መሆን የለበትም። ምክንያቱም የስልካችሁን screen፣ የስልካችሁን ካሜራና የስልካችሁን አንዳንድ ነገር ምን ያደርጋል? ያበላሽባችኋል። ስለዚህ ልክ ይኸው በዚህ መልኩ ሙሉ ስልካችሁን ማጽዳት ትችላላችሁ። ልብ በሉ፣ 70% ብቻ አልኮል ባለው ነው ማጽዳት የሚቻለው። ከ70% በላይ አልኮል ያለውን ስልክ ማጽዳት አይቻልም። ይህ ለሳምሰንግ ተጠቃሚዎች ብቻ ሲሆን ከሳምሰንግ ውጪ ስልክ ያላችሁ እንደ አይፎን ስልክ የምትጠቀሙ ከ70% በላይም ቢሆን አልኮል ብትጠቀሙ ከ70% በላይ አልኮል የመቋቋም አቅም አለው ለአይፎን ተጠቃሚዎች። ተመልከቱ እንግዲህ ይሄን ስልክ በሚገባ አጽድቼዋለሁ። ያው ስልኬ በሚገባ ጸድቷል። ቀጥሎ ወደ cover ኡ ከተዋለሁ። Cover ኡም ደርቆልኛል። ልብ በሉ። መጨረሻ ላይ ስጨርስ ሁለቱንም አንድ ላይ ደግሞ አድርጌ መልሼ ምን አደርጋለሁ? ዙሪያውን አጸዳዋለሁ። በአዲስ ሶፍት ወይንም በአዲስ ጨርቅ መልሼ ዙሪያውን ማጽዳት እችላለሁ። ተመልከቱ። ይሄኛው የመጀመሪያው ስልክ ነው ማለት ነው። ቁልፍ ለምትጠቀሙ ቁልፎቻችሁ መታጠብ ስለሚችሉ ብረትም ስለሆኑ ቁልፎቻችሁን በአግባቡ ማጠብ ትችላላችሁ። ያው ሳሙና አድርጌ ያው በሚገባ ቁልፉን አጥበዋለሁ። በተለይ ቁልፎችን ብረት ላይ ረጅም ሰዓት ቫይረሱን የመቆየት አቅም ስላለው እስከፈለጋችሁት ሰዓት ድረስ ቁልፎቻችሁን በዚህ መልኩ ማጠብ ትችላላችሁ ማለት ነው። ይኸው ማድረግ ስላለብኝ ይኸው እነዚህን እዚህ ጋር ያስቀመጥኳቸውን garbage አለ አጠገቤ፣ ወደ garbage መክተት አለብን። በነገራችን ላይ ቅድም አንድ ላይ አስቀምጨው ነው። ይኸው ቁልፍ በዚህ መልኩ ስትጨርሱ የተጠቀማችሁበትን ወደ garbage፣ የመኪና ቁልፍንም ጨምሮ ልክ በዚህ መልኩ ማጠብ ትችላላችሁ። ይኸው ሳሙና አድርጌ፣ በነገራችን ላይ ቁልፎቹን በላይሶል በዚህም ማጽዳት ትችላላችሁ። ከዚህ ጎን ለጎን ቻርጀር የምትጠቀሙ በጣም ጥንቃቄ አድርጋችሁ ውሃ መኖር ስለሌለበት ትንሽዬ ራስ አድርጋችሁ ውሃውን በጣም ትንሽዬ ይኸው ቻርጀሩን ትነቅሉትና ገመዱን ይዛችሁ በዚህ መልኩ ወደ ታች ምን ማድረግ ማጽዳት። ይኸው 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 ይሄንን ሁለቴ ሶስቴ ማድረግ ትችላላችሁ ማለት ነው። ይኸው በዚህ መልኩ ሁለቴ ሶስቴ ልክ ስትጨርሱ ቻርጀሩንም አጽድታችሁ ለብቻ ታደርጋላችሁ። ይሄ ውሃ እንዳይገባበት መጠንቀቅ አለባችሁ። ዙሪያውን በደረቅ ጨርቅ ቢሆን ይመረጣል። በጣም በደረቅ ጨርቅ ወይም በደረቅ ሶፍት በዚህ መልኩ እንግዲህ ይሄንንም ስላጸዳሁት ነው፣ ሁለት ማሳየት አይጠበቅብኝም። ቻርጀሬን በዚህ መልኩ አጸዳው። አሁን በልምድ የምጠቀምባቸውን ነገሮች ሁሉ ስላጸዳሁኝ የሚቀጥለው challenge ምንድን ነው ማለት ነው? እጅን ለ20 ሰከንድ መታጠብ። አሁን ተመልከቱ እንግዲህ ስልኬን አጽድቻለሁ።
የሚቀጥለው እጄ ነው። አሁን መጨረሻ ላይ በማሳያችሁ ነገር ብዙዎቻችሁ እንደምትደሰቱ ተስፋ አለኝ። ይኸው እነዚህን ነገሮች ስላጸዳሁኝ እጄን በአግባቡ በደንብ አድርጌ መታጠብ አለብኝ። ይኸው በነገራችን ላይ እጅ እንደዚህ ብቻ አይደለም መታጠብ፣ በጥፍሮቻችን መካከል ላይ ልክ እንደዚህ። ሌላው ብዙዎች ሰዎች የተሸወዱት ጥፍራችንን በአጭሩ መቁረጥ፣ በአጭሩ መቁረጥ ደግሞ ልምድ ለሌላችሁ ከጥፍራችን ውስጥ ቆሻሻዎችን ስንታጠብም እንደዚህ አድርጎ ማውጣት። ቀጥሎ ደግሞ መጀመሪያ ይሄንን ልጨርስ። መድገም ካለብኝ ደግማለሁ በድጋሚ፣ ያው ለእናንተ ለማሳየት ነው። ይችኛዋን አውራ ጣታችን እንደዚህ እንደዚህ፣ ምክንያቱም ብዙ ነገር የምንነካው እዛ ላይ ነው። ቀጥሎ ይኸው በዚህኛው መልኩ በዚህ ላይ በጥፍራችን መሀሏ በሁለቱም side። እንግዲህ አሁን ትክክለኛው የእጅ ማጽዳት ትክክለኛው ይሄ ነው ብዬ ስነ ስርዓት አምናለሁ። ቅድም እጄን ታጥቤ ቢሆን ኖሮ ስልኮቼን የነካሁትኝ በስልኬ ላይ በጣም በርካታ የሆኑ ጀርሞች ነበሩት ማለት ነው። ስጨርስ እስካሁን ስዘጋ የነበረው በእጄ የነበረ መዝጊያውን፣ አሁን ግን በሶፍት ጨርሻለዋ። መጨረሻ ላይ እጄን በስነ ስርዓት አደርቃለሁ። ተመልከቱ፣ አያችሁ፣ አሁን እጄ ጸድቷል። ስልኬ ቀድሞ ስለጸዳ ስልኬን ብይዘው ስልኬን ብነካው በጣም ምንድን ነው ማለት ነው? በጣም አሪፍ ነው ማለት ነው። ቁልፌን ብነካ፣ የስራ ቁልፌን ብነካ ሁሉ በጣም አሪፍ ነው ማለት ነው። ተመልከቱ። እስከ ዛሬ ድረስ አንዳንዶች የተሸወዱት እጃቸውን መጥተው ታጥበው ያሳያችኋል። እጃቸውን ታጥበው ስልካቸውን ብድግ አድርገው ወዲያው ይፖስታሉ። ምናልባት የሚበሉም ከሆነ ይበሉ ነበረ። ግን ቅደም ተከተሉ መሆን ያለበት ለእኔም የሚገባኝ ይሄ ነው። አስቀድማችሁ ስልኮቻችሁን፣ ቁልፎቻችሁን፣ ቻርጀሮቻችሁን አጽዷቸው። ከፍተኛ የሆነ ጀርም፣ ከፍተኛ የሆነ ነገር በስልኮቻችን በቁልፍና በቻርጀሮች ላይ ይኖራል። በመጨረሻ አሁን እጄን ታጠብኩኝ። በጣም ጥሩ ይሰማል። ልክ ነኝ? አሁን ስታዩት በጣም ስሜት የሚሰጥ እንደሆነ ተስፋ አድርጋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ተስፍሽ ነኝ ከ TST App እንደዚሁም ከራማ ሚዲያ። ይህንን ቪዲዮ የማስተላልፍላችሁ ስራ ቦታዬ ሆኜ ነው። አሁን ስራ ላይ 2 ሰዓት ከ54 ነው፣ ማለትም በኢትዮጵያ ከሌሊቱ 9 ሰዓት ሆኗል ማለት ነው። በዚህ ሀገር ደግሞ 2 ሰዓት ከ54፣ 3 ሰዓት ሊሆን ነው ማለት ነው። ስለተከታተላችሁኝ ከልብ ነው የማመሰግነው። Subscribe አድርጉኝ፣ follow አድርጉኝ። ማህበረሰባችንን በዚህ መልኩ እናነቃለን። እንደዚሁም የ live ፕሮግራሞች በ YouTube እና በፌስቡኬ የማንቂያ ነገሮች በየቀኑ post አደርጋለሁ። Live ላይ መደወል ትችላላችሁ፣ መሳተፍ ትችላላችሁ። Thank you so much, love you all. ቻው።